الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። علم قراءتنا إن شاء الله። بسم الله الرحمن الرحيم። سؤال ጥያቄ፣ ما ምንድነው حكم ብያኔ ማለት ነው። دعاء الأموات የሞቱትን ሰዎች ድረሱልኝ ብሎ መለመን፣ أو ወይ ደግሞ الغائبين ሩቅ ያሉትን፣ በህይወት ኖረው ግን ሩቅ ያሉትን አንድ ሰው በጭንቅ ጊዜ እናንተ ድረሱልኝ ብሎ እነዛን ሰው መለመን حكሙ ምን ይመስላል ይላል። جواب መልስ፣ دعاء الأموات የሞቱትን ሰዎች ድረሱልኝ ብሎ መለመን፣ أو ወይ ደግሞ الغائبين ሩቅ ያሉትን፣ በህይወት ኖረው ግን ሩቅ ያሉትን ቦታ ላይ ያሉትን ሰዎች ድረሱልኝ ብሎ መጣራት من الشرك الأكبر ከትልቁ ሽርክ ነው የሚመደበው። ለዚህም ማስረጃው አሉ ሼኹ፣ قال الله تعالى ሐያሉ ጌታ በሱረቱል ዩኑስ ቁጥር 106 ላይ እንዲህ ይላል፣ ولا تدع አለ አላህ እንዳትጣሩ ይላል፣ من دون الله ከአላህ ውጭ ያሉትን ምንንም ነገር እንዳትጣሩ እንዳትለምኑ ይላል። ما لا ينفعك ብትጠሯቸውም የማይጠቅሟችሁን የሆኑትን ነገር ይላል። ብትጠሯቸውም ምንም ጥቅም ለእናንተ አይሰጧችሁም ይላል። ولا يضرك እንደዚሁም እነሱም ባትለምኑ ለእናንተ ምንም ጉዳት አያደርሱባችሁም ይላል። فإن فعلت ይህን ካደረክ፣ ከአላህ ውጭ ያሉትን ነገር የምትጠራ ከሆነ፣ የምትለምን፣ ድረሱልኝ የምትል ከሆነ፣ فإنك አንተ إذن የዚህን ጊዜ ይላል አላህ سبحانه وتعالى من الظالمين ከበዳዮች ትሆናለህ። أي الظالمين ማለት أي المشركين ከአጋሪያን ትሆናለህ ይላል። وقال النبي صلى الله عليه وسلم የአላህ ነቢይም አሉ፣ من مات የሞተ ሰው፣ وهو ሰውየው يدعو እየተጣራ፣ من دون الله ከአላህ ውጭ ያሉትን ነገር እየተጣራ፣ ندا ባላንጣ አድርጎ ድረሱልኝ እያለ አማላጅ ይሆናሉ፣ ሸፋዓ ነገ يوم القيامة ይሆናሉ እያለ ከአላህ ውጭ ያሉትን ፍጥረታትም ሆነ ምንም ሆነ ጅንም ሆነ ዛፍም ሆነ ቅጠል ከአላህ ውጭ ያሉትን ድረሱልኝ ብሎ የሚጣራ ከሆነ دخل ይገባል፣ النار እሳት ውስጥ ይገባል አሉ የአላህ መልእክተኛ። ورواه البخاري ኢማም ቡኻሪ የዘገቡት የሆነ ዘገባ ነው። سؤال ጥያቄ፣ هل الدعاء عبادة ዱዓ ማድረግ ዒባዳ ነውን? ይላል። جواب መልስ፣ نعم አይዋ፣ الدعاء ዱዓ ማድረግ እኮ عبادة ዒባዳ ነው። قال الله تعالى ለዚህም ማስረጃ አሉ ሼኹ የአላህ ቃል አለ አሉ። وقال ربكم ጌታችሁም አለ፣ وقال ربكم ጌታችሁም አለ ይላሉ የአላህ መልእክተኛ፣ ادعوني ለምኑኝ ይላል ሀያሉ ጌታ፣ أستجب لكم ለእናንተ ምላሽ እሰጣችኋለሁኝ። አንድ ሰው አላህን ቢለምን ኢላ በዱንያ ኢላ በአኼራ ኢላ የመጣበትን ነገር ሙሲባ ይመልስለታል ማለት ነው። إن الذين እነዛ يستكبرون የሚኩራሩ፣ عن عبادتي ጌታ አላህን ከመለመን የሚኩራሩ፣ سيدخلون ይላል፣ سيدخلون ይገባሉ ይላል፣ جهنم ጀሀነም ውስጥ ይገባሉ። داخرين የተዋረዱ ሲሆኑ ጀሀነም ውስጥ ይገባሉ። أي ማለትም ذليلين ይላል፣ የተዋረዱ ዝቅ ያሉ ሲሆኑ ጀሀነም ውስጥ ይወርዳሉ ይላል። وقال النبي صلى الله عليه وسلم የአላህ ነቢይም አሉ፣ الدعاء ዱዓ ማድረግ እኮ አሉ፣ هو العبادة እሱ እኮ ዒባዳ ነው አሉ። ورواه أحمد ኢማሙ አሕመድ ዘግቦታል። وقال الترمذي ኢማሙ ተርሚዚይም አለ حسن ሐዲሱ ሐሰን ነው፣ صحيح እንደዚህም የተጣራ ነው፣ እንገለገልበታለን ማለት ነው። እዚህ خذ عقيدتك ላይ የተሰበሰበው ቁርአን የተሰበሰበው ሐዲስ ሶሒህ የሆነ ነው ማለት ነው። ضعيف፣ مرسل፣ انقطاع የለበትም ማለት ነው። አንድ ሰው ደግሞ ሐዲስ ሲነገረው ሶሒህ የሆነ ሐዲስ አሚን ብሎ ሊቀበል ግድ ይለዋል ማለት ነው። የመልእክተኛው عليه الصلاة والسلام ቃል እስከሆነ ድረስ ማለት ነው። እና የተባለውን ነገር ሁላችንም ሊተገበር ይገባል ማለት ነው። سؤال ጥያቄ፣ هل يسمع الأموات الدعاء ሟቾች ከአፈር በታች ያሉት ጥሪን ይሰማሉን ይላል። ከአፈር በታች ያለ የተቀበረ የሞተ ሰው ድረሱልኝ ብለን ብንጣራ ድምጣችንን ይሰማሉን ይላል። جواب መልስ፣ لا يسمعون አይሰሙም። ለዚህም ማስረጃ አሉ ሼኹ قال الله تعالى ሐያሉ ጌታ በሱረቱል ፋጢር ቁጥር 22 ላይ እንዲህ ይለናል። إنك አላቸው ለሙሐመድ عليه الصلاة والسلام፣ إنك አላቸው አንተ እኮ መልእክተኛዬ ሆይ ይላቸዋል። لا تسمع الموتى ሞታንን የምታሰማ አይደለህም ይላቸዋል። وما أنت አንተም አይደለህም እኮ بمسمع ምሰማ አይደለህም፣ بمسمع ምሰማ አይደለህም፣ من في القبور ቀብር ውስጥ ያሉትን ሟቾቹን እነሱን አንተ የምትሰማ አይደለህም። ምን እንደሚሉ፣ ምን እንደሚቀጡ፣ ምን እንደሚያደርጉ አያውቁም። ግን ኢላ ግን አላህ ሱብሓነሁ ወተዓላ ተአምር ሙዕጂዛ ያደረገላቸውን ያሳወቃቸውን ያውቃሉ። ኢላ ግን አላህ ከገለጣላቸው ሌላ አያውቁም ማለት ነው። የአላህ መልእክተኛ ግን አላህ ለእነሱ ተአምር ያደረገላቸውን ወደፊት የሚከሰተውን ነገር ያሳወቃቸው ቦታ አለ። እሱን ያውቃሉ። አላህ ለእነሱ ያሳወቃቸውን ማለት ነው። እና እንደዚህ ላለሽ አንዋዑ አይነቶች፣ አሽርኩል አክበር ትልቁ ሽርክ አይነቶች፣ የትልቁ ሽርክ አይነቶች። ሱአል ጥያቄ፣ ሀል ነስተጊሱ ሚን አምዋት ቢል አምዋት አው ልጋኢቢን፣ እገዛን በሞቱትም ሆነ ሩቅ ባሉት ሰዎች እገዛን እንፈልጋለን ይላል። ጀዋብ መልስ፣ ላ ነስተጊሱ እገዛን አንፈልግም ቢህም በእነሱ። ለዚህም ማስረጃ ያሉ ሼኹ ቃለ አላሁ ተዓላ፣ ሐያሉ ጌታ አሸናፊው አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ወለዚነ ይላል እነዛ እኮ ይላል የድዑነ የሚጣሩ ይላል ሚን ዱኒላሂ ከአላህ ውጭ ያሉትን ላ የኽሉቁነ ሸይአን ምንም ነገር መፍጠር የማይችሉ፣ ምንም ነገር ከአላህ ውጭ ያሉት ምንም ነገር ወላ ነቢይ ወላ መላኢካ ወላ ኢንስ ወላ ጅን ምንም ነገር ከአላህ ውጭ ያሉት የሚመለኩት ላ የኽሉቁነ ሸይአን ምንም ነገር መፍጠር አይችሉም ይላል። ወሁም እንደውም እነሱ እኮ ዩኽለቁን ይላል የተፈጠሩ ፍጥረታት ናቸው። የአላህ ፍጥር ናቸው። ዩኽለቁን የአላህ ፍጥር ናቸው። አላህ የፈጠራቸው ናቸው ማለት ነው። አምዋቱን የሟቶቹም ሆነ የሞቱትም ሆነ ገይረ አሕያኢን ሩቅ ያኔ በህይወትም ያሉት ይሆኑ ወማ የሽዑሩን መቼ እንደሚቀሰቀሱ ወማ የሽዑሩን አያውቁም። አያነ ዩብዓሱን መቼ እንደሚቀሰቀሱ አያውቁም። የሰው ልጅ ከሞተ በኋላ መቼ እንደሚቀሰቀስ አያውቁም። የሞተም ሆነ ህያውም ያለ ማለት ነው። ኢዝ ተስተጊሱነ ረበኩም እገዛን በምትጠይቁ ጊዜ ጌታችሁን ጠይቁ ይላል። ፈስተጃበ ለኩም ለእናንተ ያኔ ምላሽ ይሰጣችኋል። ይሄ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያኔ ጌታቸውን ለምነው ጌታ አላህ ዱዓቸውን የሰማላቸው ማለት ነው። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ ነቢይም አሉ ያ ሐዩ ያ ቀዩም አንተ ህያው ቀዩም በራስህ ተብቃቂ የሆንከው ጌታ ሆይ አሉ። ህያው የማትሞተው ህያው የሆንከው ጌታ ሆይ ቢረሕመቲከ በእዝነትህ አስተጊስ እገዛን እጠይቃለሁኝ አሉ። ሐዲሱ ሐሰን ነው። ወራሁ አውርተውታል አተርሚዚ ኢማሙ ተርሚዚ ይላል። ሱአል ጥያቄ፣ ሀል ተጁዙ ይፈቀዳልንም አልእስቲጋሰተ ቢገይሪላህ ከአላህ ውጭ ባሉት ነገር እገዛ መጠየቅ ይቻላል ይላል። ወላሁ አዕለም። ስልኩ ስለማይጥለው ቀጣይ ስንገናኝ ድረስ ወላሁ አዕለም።